ሰላም ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ታዲያ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይዤላችሁ የመጣሁት ምን ቪዲዮ መሰላችሁ? ስለ ጆርዳን ነው ማለት ነው። ይዤላችሁ የመጣሁት ጆርዳን ለምንድን ነው ሰው እየሄደ ነው? ነገር ግን ጆርዳን ስለነበርኩኝም የማውቀው እውነታን እነግራችኋለሁ ማለት ነው። የማውቀው እውነታ የምነግራችሁ ምንድን ነው? ጆርዳን ብዙ ሰው ይሄዳል፣ ብዙ ነገር እየሰማ ነው፣ ብዙ ነገር አለ ይባላል። ነገር ግን እኔ ቦታው ላይ ሆኜ ያየሁትን አንድ እውነት እነግራችኋለሁ ማለት ነው። እንግዲህ መቀበል አለመቀበል የራሳችሁ እንትን ነው። እሄዳለሁ ብላችሁ ላሰባችሁ ሰዎች እንደኔ ግን ጆርዳን ባትሄዱ መክራችኋለሁ። ምክንያቱም ጆርዳን ባትሄዱ ብዬ የምመክራችሁ አንደኛው ምክንያቴ አንደኛ የሰው ልጅ ሲሰደድ ለብር ነው የሚሰደደው፣ ለብር ነው የሚሰደደው። ምክንያቱም ሌላ ምንም ፈልጎ አይደለም፣ ለብር አይደል የሚሰደደው። ስለዚህ ለብር ስለሆነ የሚሰደደው ማለት ነው። ብር ለማግኘት ስንሰደድ ያው ብር ለማግኘት ስንሰደድ አሪፍ ብር ማግኘት አለብን ማለት ነው። ለዛ ነው የምንሰደደው። በመቀጠል ደግሞ የምንሰደድበት አንደኛው ምክንያት ለለውጥ ነው። ስለዚህ ጆርዳን ሄደን አንደኛው ብራችን በባንክ ሲላክ 11,000 ብር ነው ማለት ነው። የማውቀውን እውነት ነው የማስተላልፍላችሁ ማለት ነው። ይህንን የሰማችሁ ሰዎች እንግዲህ ተቀብላችሁ መተግበር አለመተግበር የራሳችሁ ድርሻ ነው ማለት ነው። እኔ ግን የማውቀው እውነት እነግራችኋለሁ። ብራቸው የሚላከው በባንክ ሲሆን 10,000 ብር፣ 11,000 ብር ገደማ ይሆናል ማለት ነው። በሌላ መንገድ ግን ሲላክ ብራቸው ይጨምራል ማለት ነው። ስለዚህ አብዛኛው ልጆች 2-3 አመት ሰርተው በባንክ እየላኩ ያው በባንክ መላካቸው ህገወጥ ነው እያልኩኝ አይደለም። ማንኛውም ሰው ያው በባንክ መጠቀም እንዳለበት ነው እንትን የሚለው። ነገር ግን የሰው ልጅ ከሀገሩ ወጥቶ ሲሰደድ ብዙ ነገሩን ጥሎ፣ ወጣትነቱን ብዙ ነገሩ ጥሎ ሲወጣ ለምንድን ነው የሚወጣው? ለመለወጥ፣ የተሻለ ብር ለማግኘት ነው። ስለዚህ ደግሞ በአሁን ሰዓት 10,000 ብር ተገኝቶ ምንም አይነት ለውጥ አይመጣም ማለት ነው። 10,000 ብር ከሆናችሁ ሀገርም ላይ በተለያየ ምክንያት ልታገኙ ትችላላችሁ። ስለዚህ ለማትለወጡት ለውጥ ለሌለው ነገር እንዳትሰደዱ ብዬ ነው፣ ለእናንተ ብዬ ነው የማውቀው እውነት የማሳውቃችሁ። ሁለተኛ ደግሞ በመቀጠል ሌላ ምንድን ነው፣ ጆርዳን መሄድ ላሰባችሁ ሰዎች እንደኔ ጆርዳን ባትሄዱ ሌላ አማራጭ ብትጠቀሙ ይሻላችኋል ብዬ አስባለሁ። አንደኛ ነገር ከብርም ብሩ ማነሱን ብቻ ሳይሆን ምን አለ፣ እራብ አለ፣ እራብ አለ። ምክንያቱም እነሱ ራሳቸው እራብተኞች ስለሆኑ ማለት ነው። ያልጠገበ ሰው ሰውን ሊያጠግብ አይችልም። ጠግቦ ያልበላ ሰው ሰውን ሊያጠግብ አይችልም። ይህንን እመኑ። ስለዚህ ራሳችሁን በራብ ልትጎዱ ትችላላችሁ። ከራብ ብዛት ደግሞ በጣም ብዙ ልጆች የጤና መታወክ ገጥሟቸዋል። የጤና ብዙ ነገር የገጠማቸው ልጆች አሉ። በእርግጥ እኔ ራሴ ስለሆንኩኝ እዛ ቤት ላይ የሚሰራው የነበረው የኔ አካሄዴም ጥሩ ስለነበረ ምንም አይነት ችግር አልገጠመኝም አልላችሁም። ነገር ግን የገጠሙኝ ነገሮች አሉ። ያው ስንሰደድ ብዙ ነገር ሊገጥመን ይችላል። ያለ ጊዜም ነው የመጣሁት ማለት ነው። ወደ ሀገሬ ሸኙኝ ብያቸው ያለ ጊዜም ነው ወደ ሀገሬ ልመጣ የቻልኩት ማለት ነው። ግን እኔ ወደ ሀገሬ ስለመጣው ያለ ጊዜ የመጣሁበት የራሴ ምክንያት ነው። አልፈልግም ወደ ሀገሬ ሸኙኝ ብያቸው ነው የመጣሁት። ነገር ግን ዛሬ ወደ ጆርዳን መሄድ ለምትፈልጉ ሰዎች የሰው ልጅ ራሱ ሲኖር ነው፣ መጀመሪያ ራሱ ሲኖር ነው አይደለ? እንዴ ራሱ ሲኖር ራሱ መኖር ሲችል ነው ብር ማግኘት የሚችለው፣ ጤነኛ መሆን የሚችለው። ስለዚህ ካሁኑኑም ሀሳባችሁ ቀይራችሁ ሌላ መንገድ ብትጠቀሙ ብዬ ነው የምላችሁ ማለት ነው። ሌላ መንገድ ተጠቀሙ። ሌላ ሀገር መሄድ ትችላላችሁ። ሌላ አማራጭ መጠቀም ትችላላችሁ። እንደኔ ግን ጆርዳን የሚባለው ሀገር ባታስቡት በጣም ደስ ይለኛል። ጆርዳን የሚባለው ነገር ከአይምሯችሁ አውጥታችሁ ሌላ ሀገር ሞክሩ ነው የምለው። በእርግጥ ህጋዊ መንገድ ሄደንም አይተነዋል። በህገ ወጥ መንገድም ብዙ ነገር እየተደረገ ያሉ፣ ምክንያቱም ዜጎቻችን ክብር አጥተዋል። ዜጎቻችን እንደ ቆሻሻ ተጥለው በብዙ መንገድ አይተናል ማለት ነው። ስለዚህ እኔ ዜጎችን ለመታደግ ነው የምለቀው ይህንን ቪዲዮ። ስለዚህ ዜጎቻችን እንደ ቆሻሻ እየተጣሉ በየመንገድ እየተጣሉ ብዙ ነገር አይተናል። በብዙ ነገር በተለይ እኔ ብዙ ነገር ሰምቼ ብዙ ነገር ልቤ ተሰብሯል። ስለዚህ ለሀገሬ ክብር ከሌለው ሰው ጋር ክብር ከሌላቸው ለራሳቸው ገና ጠግበው ያልበሉ አገር ሄዳችሁ በራብ ከምትቸገሩ፣ እንደውም ምግባቸው ቪዲዮ ሰራለሁ ብዬ ነበር፣ አልተመቸኝም፣ ቪዲዮ አልሰራሁላችሁም። ቂጣ ነው የሚሰጡት። ቂጣውም ደግሞ ማባያ የለውም። እንደዚሁም ደግሞ የሚሰጣችሁ በቀን አንድ ቂጣ በልታችሁ ልትሉ ትችላላችሁ። ቂጣ ማለት ያው ቪዲዮ ብሰራላችሁ የበለጠ ታዩት ነበር። ነገር ግን ቪዲዮ ስለሌለኝ፣ የቂጣው ቪዲዮ ስለሌለኝ ላታምኑ እንችላላችሁ። ነገር ግን ሰው በቀን አንዴ ጠግቦ በልቶ ካልዋለ ከባድ ነው፣ እንደኔ ማለት ነው። በቀን አንዴ ቢያንስ ጠግቦ መብላት አለበት። ምክንያቱም ሰው ነው፣ ይርበዋል። ስለዚህ እኔ አሁን ምላችሁ ምን ነው፣ ወደ ጆርዳን መሄድ የምትፈልጉ ሰዎች ሀሳባችሁን ቀይራችሁ ወደ ሌላ ሀገር ብትሄዱ ላለው። ሁለተኛ ነገር ደግሞ ይሄ ቪዲዮ የምትሰሙት አካል ካላችሁ፣ ምናልባት አይታወቅም፣ ማን ይሰማል አይባልም፣ የሚለቀቅ ቪዲዮ ቢያንስ ጆርዳን እንዲዘጋ ብታደርጉ፣ ዜጎቻችን ካሉበት ችግርና ካሉበት ስቃይ እንዲወጡ የምትፈልጉ ሰዎች ካላችሁ ይህንን ቪዲዮ ለቃችሁ ለብዙ ሰዎች እንዲደርስ እንደዛ አድርጋችሁ ዜጎቻችን ብንታደግ እላለሁ። ምክንያቱም እኔ የምናገረው ብዙ አይነት በጆርዳን በምችለው አቅም በተለያየ ነገር ሰርቼ ነበር፣ ሞክሬ ነበር። ያው ብዙም ነገር መርዳት አልቻልኩም። ነገር ግን ብዙ ስቃይ ላይ ያሉ ልጆች አሉ። አሁንም ድረስ የማውቃቸው አራት ልጆች ከባድ ስቃይ ላይ ያሉ ልጆች አሉ። ወደ ሀገራችን ላኩ ሲባሉ አንልክም፣ ያለ ጊዜያችሁ ወደ ሀገር ላኩ ሲባሉ የከፈላችሁበት ያመጣንበት የድለላ ብር ክፈሉ ብለው ነው የሚያስጨንቋቸው። ስለዚህ መሄድ የምትፈልጉ ሰዎች ይህንን ቪዲዮ አይታችሁ እራሳችሁን እንድታደጉ እላለሁ። ምክንያቱም እኔ የማወራው ያለ ምክንያት አይደለም። በአይኔ ስላየው ስለሰማው በራሴም የደረሰብኝ ነገር ስላለ ነው ይህንን የማደርገው። አንደኛ ነገር እዛ ከሄዱ በኋላ ጸጉራቸውን ይላጯቸዋል። እኔ ራሱ በራሴ ደርሶብኛል እና ጸጉራቸውን እስኪ ረፊ ጸጉራቸውን ይላጯቸዋል። እኔ ራሱ ደርሶብኛል ይሄ ነገር። ጸጉርሽ ልንላጭሽ ነው ያሉኝ። ገና እንዳትረብሽ እመታለሁ። እና ብዙዎች እዛ ከሄዱ በኋላ ጸጉራችሁን ላጫችሁ የተባሉ አሉ። ጸጉራቸው ሊላጫቸው እኔ ራሱ ደርሶብኛል ይሄ ነገር። ምክንያቱም የሰው ልጅ ጤነኛ ጸጉር ይዞ ሄዶ ለምንድን ነው ጸጉሩ የሚላጨው? እና ስለዚህ እኔ ይህንን የምላችሁ ለራሳችሁ ለጤንነታችሁም እንድትከላከሉ፣ እንደዚሁም ደግሞ ሰላማዊ ሰው ሆናችሁ ስራችሁን እንድትሰሩ። ስደት ደግሞ ሲኖር ማንኛውም ሰው ሰላም ካላገኘ፣ ሰላም የሌለበት ቦታ ከሆነ ማንም ሰው ጤናው ጤናማ ሊሆን አይችልም። የሚተኛበት ካልተመቸው፣ የሚበላው ምግብ ከሌለ፣ መቼም ስራ ታውቃላችሁ፣ የፈለገ ቢሆን ጆርዳን ድሀ ሀገር ናት፣ ስራ የሌላት ሀገር ናት። ስራ የለም እውነት ለመናገር። ነገር ግን ሰራተኛ እንዳይቀመጥ፣ ምንም አይነት እረፍት እንዳያገኝ ዝም ብለው ስራ ፈጠራ ነው የሚፈጥሩት። ስለዚህ እኔ የምላችሁ ምንድን ነው፣ በእኔ ያየሁት በትንሹም የደረሰብኝ ነገር አለ። ነገር ግን እንደዚህ ብዬ አልላችሁም። ያው በራሴ የጨረስኩት ነገር ስለሆነ ማለት ነው። ስለዚህ ራሳችሁን ተከላክላችሁ ራሳችሁን ሰላማዊ ሰው ሆናችሁ እንድትሰሩ ከፈለጋችሁ ጆርዳን ባትሄዱ እንደኔ ይመረጣል ማለት ነው። ጆርዳን አትሂዱ። ኧረ ረፊ በእናትሽ ድምጽ እየገባ ነው፣ ቪዲዮ እየሰራሁኝ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ሰላማዊ ሰው ሆናችሁ እንድትሰሩ ከፈለጋችሁ ወደ ጆርዳን በፍጹም አታስቡት። እዛ ያሉ ሰዎች ስቃይ ላይ ናቸው። እዛ ያሉ ሰዎች ስቃይ ላይ ናቸው። ልንገራችሁ፣ ምግብ የሚበሉት አጥተው በራብ ብዙ ስቃይ የሚደርስባቸው ልጆች አሉ። ጨጓራቸው እየታመሙ አሉ። በቁስል የተመቱ አሉ። እኔ ኤርፖርት የመጣሁኝ ቀን እውነቴን ነው የምላችሁ እዛ plane ውስጥ ከነበሩ ሰዎች ትንሽ ስደተኛ መመስለው እኔ ነበርኩኝ። ትንሽ ሰውነቴ ሞላ ያለም ስለሆነ ትንሽ እኔ ነበርኩኝ ስደተኛ የሚመስለው። ያው ፊቴ እንደዚህ ተበላሽቶ የመጣሁት እዛ ሀገር ነው። ፊቴ እንደዚህ የተበላሸው እዛ ሀገር ነው ማለት ነው። እንደዚህ ፊቴ ቢያንስ እንኳን ማለት ነው ለፊቴ መድኃኒት አምጡልኝ ብያቸው እንኳን የሚገርማችሁ ነገር ፊት የሚያበላሽ መድኃኒት ነው ያመጡልኝ። ፊት የሚያበላሽ በገዛ ብሬ በገዛ እንትኔ እንትን ያመጡልኝ ፊት የሚያበላሽ ክሪም፣ ወዝ የሚመጥ ፊት የሚያበላሽ ክሪም ይዘውልኝ መጡ ማለት ነው። ከዛም በኋላ ክሬሙ ስጠቀመው የባሰ ፊቴ እየተበላሸ ሄደ። ከዛ ጠየኳቸው፣ ለምንድን ነው ይሄ ክሬም ያመጣችሁልኝ? ይሄ እኮ የፊት አይደለም የ body ነው የገላ ነው የሚለው ስላቸው፣ ምን ችግር አለው ያገኘሽን መጠቀም ነው አሉኝ ማለት ነው። እና ደግሞ ክሬሙ በራሴ ብር ሰጥቻቸው መልሱን እንኳን አልመለሱልኝም ማለት ነው። መልሱን እንኳን አልመለሱልኝም፣ ለራሳቸው ነው የወሰዱት። ምክንያቱም እነሱ ጋር አንድ ብር ዋጋ አለው። አንድ ብር ለእነሱ ዋጋ አለው። ስለዚህ ዋጋ ስላለው ያ ዋጋ ለእናንተ አውጥተው ሊሰጡ አይፈልጉም። አንደኛ ነገር ወጪ ከራሳችሁ ነው ተብለን እንሄዳለን። ወጪ ከራሳችን፣ ሞዴስ ምንገዛው ከራሳችን ነው። ሳሙና ምንገዛው ከራሳችን ነው። ሁሉም ወጪ ከራሳችን ነው ማለት ነው። ስለዚህ ወጪ ከራሳችሁ ነው ተብለን ሄደን ወጪ በራሳችን የተጠቀምነው። ምክንያቱም ማንኛውም አረባት ሀገር ሁላችንም የምናውቀው ነው። ስንሄድ ወጪ ከራሳቸው ነው። ጥሩ ሰዎች ከሆኑ ሞዴስ ይገዛሉ፣ ቅባት ይገዛሉ፣ ሻምፑ ይገዛሉ፣ የተለያየ ነገር። እኛ ግን እንኳን ሻምፑ አይደለም ምግብ እንኳን ከራሳችን ገዝተን ላለመሞት ጨጓራችን ላለመታመም እራሳችን ብር አውጥተን በራሳችን ብር ነበር ስንገዛ የነበር ነው። ስለዚህ ይሄ የኤጀንሲ ጉዳይ ወይም የደላሎች ጉዳይ ነው አልልም። እዚህ ያሉ ኤጀንሶች እኔ አልፈርድባቸውም። እኔ ኤጀንሲ ዘመድም ወገንም የለኝም። ነገር ግን አንድ ሰው ወደ ሆነ ሀገር ሲልክ መላክ ያለበት ስለ ሀገሩ ጉዳይ ስለ መላኩ ነው እንጂ እዛ ስለሚደርሳችሁ ስለ ቤቱ፣ ስለ ምግቡ ሊያጣራ አይችልም። ቢያጣራም ደግሞ አይሆንም ማለት ነው። ምክንያቱም እውነታን ስናወራ፣ ስለዚህ ምንድን ይሄ የራሳችን ግን ጥረት ይፈልጋልም እንዳንል እዛ ቤት ከገባን በኋላ የምንጥረው ጥረት ምንድን ነው? ሰው ባዶ ቤት ቁጭ ብሎ ራሴ ጥሬ ምግብ ልብላ ቢል ከየት አምጥቶ ይበላል? በጣም ችጋራም ሀገር ነው። ቲማቲም እንኳን ሲመጣ አስቤዛ እንኳን ሲያመጡ ሶስትና አራት ቲማቲም ነው ይዘው የሚመጡት ማለት ነው። ሶስትና አራት ቲማቲም ነው ይዘው እንኳን የሚመጡት። ስለዚህ ምን ልላችሁ ፈልጌ ነው፣ ሁላችንም ጆርዳን የሚባል ሀገር እንዲዘጋ ወይም ደግሞ ሰው እንዳይሄድ ሁላችንም የራሳችን ጥረት ማድረግ አለብን። ምክንያቱም በማያውቁት መንገድ ብዙዎች ያልሆነ ነገር ውስጥ ገብቷል። ብዙዎች ጠፍተው የት እንዳሉ ማይታወቁ አሉ። ምክንያቱም እኔ በራሴ ወደፊት አቀርብላችኋለሁ፣ የምናገረው በምክንያት ነው ብያችኋለሁ። እኔ እግዚአብሔር ይመስገን ደሞዝ ያልተበላሁም፣ የጤና ችግር አልደረሰብኝም። በስነ ስርዓት ያው ራቡ እንዳለም ሆኖ በስነ ስርዓት ሀገሬ ገብቻለሁ። ነገር ግን አራት አምስት ልጆች ወደፊት ፈቃደኛ ከሆኑ በቪዲዮ አቀርብላችኋለሁ። እነሱም ከፍተኛ ችግር ሀገራቸው ለመግባት ትኬት እንኳን ቆርጠው ሀገራችሁ አትገቡም ተብለዋል። ሀገራችሁ መግባት ከፈለጋችሁ ትኬት በራሳችሁ ቁረጡ፣ ትኬት ደግሞ በራሳችን እንቆርጣለን ሀገራችን እንገባለን ደግሞ ብለው ሲሉ የተባሉት ምንድን ነው? ኤጀንሲ ጋር ነው የምንወስዳችሁ። ኤጀንሲ ደግሞ አንድ ሰው የሚወሰደው ጊዜው ጨርሶ አንድ ሰው ወደ ቢሮ እኮ የሚወሰደው ምን ለማድረግ ነው? ለመቀጠር ነው ስራ እንጂ ወደ ሀገሩ ለመላክ ቢሮ መሄድ የለበትም። ሁለተኛ ደግሞ ከዚህ በህጋዊ መንገድ ወስደዋቸው እዛ ህገወጥ አድርገዋቸው እዛ ሀገር ህገወጥ ተደርገው ምንም በማያውቁት መንገድ ቪዛ የመኖሪያ ፈቃድ ሳይሰራላቸው ጊዜያቸው ከጨረሱ በኋላ ኤርፖርት ወስደው ይጥሏቸዋል አሰሪዎቻቸው። ያ ክፈሉ እየተባሉ ብር አይከፍሉም። ሳይከፍሉ ምንድን ነው የሚደረገው? እነዚህ ልጆች ያላቸው አማራጭ ቢሮ ተወስደው ይጣላሉ። ቢሮ ደግሞ ተወስደው ከተጣሉ በኋላ ያላቸው አማራጭ ምንድን ነው? ቢሮ ወር ሊቆዩ ይችላሉ፣ 3 ወር ሊቆዩ ይችላሉ። ምክንያቱም የቢሮ ሰውዬ እዛ ቤት ቪዛ ሳይሰራለት ነው ወስዶ ያስገባቸው። ሁለተኛ ነገር ደግሞ ባለቤቶቹ የመክፈል አቅም የለንም ይላሉ። እንደውም ስልካቸው ያጠፋሉ። እነዚህ ልጆች ሳያውቁት ህገወጥ ሆነው በሰው ሀገር ላይ ይንከራተታሉ ማለት ነው። ስለዚህ ይህን ቪዲዮ ያያችሁ ሰዎች ጆርዳን እንሄዳለን ወይም ሌላ ሀገር እንሄዳለን የሚሉ ሰዎች ጆርዳን የሚለው ሀገር ግን እንድታስቆሟቸው በእግዚአብሔር ስም እለምናችኋለሁ። ምክንያቱም social media ን ዝም ብለን ለማይጠቅመን ነገር እንጠቀማለን። ነገር ግን እርሱ አይተን የሚጠቅመንን ለራሳችን ብንሰማ ይጠቅመናል ብዬ አስባለሁ። ስለዚህ ሁላችንም የራሳችን ዜጎቻችን ለመታደግ በእኔ ቢሆንስ እኔ ቢሆንስ ብለን ወገኖቻችንን እንታደግ እላለሁ። ስላዳመጣችሁኝ አመሰግናለሁ። እወዳችኋለሁ። ፍቅር ይሻለናል። Bye።